ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች፣ በቅድሚያ እንኳን ወደ ቻናላችን በሰላም መጣችሁ። ይህ ፋኖስ አካዳሚ ነው። በዚህ ቻናል የተለያዩ ቋንቋዎችን ገብታችሁ መማር ትችላላችሁ። አማርኛ፣ እንግሊዝኛ እንዲሁም ሂሳብ፣ በተጨማሪ መጽሐፍ ቅዱስ ጥናት ገብታችሁ መማር ትችላላችሁ ማለት ነው። ከዚህ በፊት በነበረን ቆይታ ከአማርኛ ቋንቋ ከፊደላት ውስጥ ዲቃላ ሆሄያት ወይም ህጹጻን ፊደላት የሚባሉትን አይተን ነበር ማለት ነው። በዛሬው ቆይታችን ደግሞ እንግዲህ በሚኖረን ቆይታ ምን እናያለን ማለት ነው። እዚህ ጋር የምታዩቸውን ሞክሼ ፊደላት የሚባሉትን እናያለን ማለት ነው። ሞክሼ ፊደላት ማለት በአማርኛ ቋንቋ ውስጥ ድግግሞሽ ያሉ ፊደላት አሉ ማለት ነው። እነሱ ፊደላት ማን ማን ይባላሉ? ለምሳሌ ስናይ ሀ ሲባል ሶስት ሀዎች አሉ። ሰ ሲባል ሁለት ሰዎች አሉ። አ ሲባል ሁለት አዎች አሉ። ጸ ሲባል ደግሞ ሁለት ጸዎች አሉ። እና እነሱ ፊደሎች እነማን ናቸው? ስያሜያቸውስ ማን ማን ይባላል የሚለውን በዚህ ዛሬ በሰፊው እናያለን ማለት ነው። ለቻናል አዲስ የሆናችሁ ካላችሁ subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። እንዲሁም በኦንላይን መማር ለምትፈልጉ ከታች ባለው ስልክ በ group በግል ገብታችሁ በኢሞ፣ በቴሌግራም እንዲሁም በዋትስአፕ ገብታችሁ ማናገር ትችላላችሁ ማለት ነው። እሺ፣ አብራችሁን ቆዩ። እሺ፣ ዛሬ እንግዲህ ከሞክሼ ፊደላት የሚባሉት እንዳልኳችሁ በመግቢያ እንደተናገርኩት ከአማርኛ ፊደሎች ድግግሞሽ ፊደላት ከሚባሉት ናቸው። ለምሳሌ ከእነሱ ውስጥ አንዱ ማን ነው? እሺ፣ ከእነሱ ለምሳሌ አንዱ ማን ነው? ሀ ነው። ሀ የሚባለው ፊደል ማለት ነው። ሀ ሶስት ሀዎች አሉ። እነዚህ ሀዎች ማለት ነው። እነዚህ ሀዎች ማን ማን ይባላሉ? ስያሜያቸው ማን ማን ይባላል? ሀ ተብሎ መቼም ሶስት ሀዎች አንድ ላይ አይቀመጡም እና ስያሜያቸው ማን ማን ይባላል የሚለውን አብረን እናያለን ማለት ነው። እሺ፣ የመጀመሪያው እንግዲህ የመጀመሪያው እዚህ የምናየው ሀ ማን ይባላል? ሀሌታው ሀ ይባላል። ሀሌታው ሀ፣ ሀሌታው ሀ የሚባለው እንግዲህ እዚህ ጋር እንደምታዩት የትኛው ነው ማለት ነው? እነዚህ የምታዩቸው ሰባት ቤተሰቦች ማለት ነው። ሀሌታው ሀ የሚባሉት ማለት ነው። እሺ፣ ማለት ሀሌታ ማለት የመጀመሪያ ማለት ነው ትርጉሙ። ስለዚህ የመጀመሪያው ሀ ማለት ነው። ምክንያቱም በፊደላቱ ሕግ መሰረት ስናይ ምንድነው ማለት ነው? መጀመሪያ ላይ የምናገኘው ማለት ነው። ስለዚህ ይሄን ሀሌታው ሀ እንላለን ማለት ነው። ሀሌታው ሀ ስንል ግን ሀሌታ የሚለው ቃል ስንጽፍ እዚህ ጋር ሀሌታ ብለን ስንጽፍ ሀ ብለን የተጠቀምናት እቺ ፊደል እና እዚህ ጋር ያለችው ሀ አንድ አይነት ናቸው ማለት ነው። ስለዚህ እንደምናየው ሀሌታ የሚለውን ቃል ስንጽፍ፣ ሙሉ በሙሉ ሀሌታ የሚለውን ቃል ስንጽፍ ምን እንጠቀማለን ማለት ነው? ሀ ነች እኚህ ሀ ብቻ የምንጠቀም ማለት ነው። የመጀመሪያው ሀ ብቻ የምንጠቀም። እሺ መልካም። ቀጣይ ደግሞ ምንድነው ማለት ነው? ቀጣይ ደግሞ የምናየው ማን ነው? ሁለተኛው ሀመሩ ሀ ይሰኛል። ሀመሩ ሀ። ይሄን በተመሳሳይ ደግሞ ልክ እንደዚህ ሰባት ቤተሰቦች አሉት። ሰባት ቤተሰቦች አሉት። ይሄ ሀመሩ ሀ ይባላል። ከሞክሼ ፊደላት የትኛው ነው? ሁለተኛው ማለት ነው። ሀመሩ ሀ ነው የሚባል። እሺ፣ ከዚህ ውስጥ ደግሞ ምን እናደርጋለን ማለት ነው? ሀመር የሚለውን ቃል ስንጽፍ፣ ሀመር የሚለው ቃል ሲጻፍ እንዴት ነው ማለት ነው? በዚህኛው ሀ ነው የሚጻፈው። በመጀመሪያ ባለችው ሀ ነው የሚጻፍ። የሚለው ቃል ሲጻፍ፣ ሀመር የሚለው ቃል ሲጻፍ ይሄኛውን ሀ እንጠቀማለን ማለት ነው። እዚህ ጋር ያለች የመጀመሪያዋን ሀ እንጠቀማለን ማለት ነው። እሺ መልካም። ሶስተኛው ደግሞ የምናየው ሶስተኛው ደግሞ ማነው? ብዙሃን ውሃ ይባላል። ብዙሃን ውሃ ይባላል። በተለምዶ በእኛ ኃይለ ሥላሴ ውሃ ነው የሚባል፣ ግን ትክክለኛ የቋንቋ መጠሪያ ስሙ ማነው? ብዙሃን ውሃ ይባላል ማለት ነው። ይሄኛው ደግሞ ከሀዎች መካከል አንዱ ነው ማለት ነው። ብዙሃን የሚለው ቃል ሀ ብለን ስንጽፍ፣ ብዙሃን የሚለው ቃሉ ሲጻፍ የትኛው የምንጠቀመው የትኛው ነው ማለት ይሄኛው ነው ማለት ነው። ብዙሃን ሀ አራተኛ ወይም ደግሞ ልክ ኃይለ ሥላሴ ብለን ስንጽፍ ደግሞ ይሄን እንጠቀማለን ማለት ነው። ኃይለ ሥላሴ ስንል የመጀመሪያዎቹን ነው የምንጠቀም እና ከዛ አንፃር ነው በማህበረሰቡ ዘንድ የሚሰጠው ማለት ነው። ኃይለ ሥላሴ ውሃ ተብሎ የሚገለጸው ማለት ነው። እሺ መልካም። የሀን ቤት በዚህ ከጨረስን ቀጣይ የምንገባው ወደ ማን ነው ማለት ነው? ወደ ሰ ቤተሰብ ነው የምናልፈው። ሰ ደግሞ ሁለት ሰዎች ነው ያሉ። ከእነሱ መካከል አንዱ እንግዲህ የመጀመሪያው የሚሆነው ንጉሱ ሰ ነው። እዚህ ጋር ያለው ንጉሱ ሰ ይሰኛል። ንጉሱ ሰ። ንጉሱ ሰ ደግሞ የምንጠቀመው ምንድነው? ያው ንግስና እንግዲህ እንደሚታወቀው ወር ላይ ወጣ ወጣ ያሉ የንግስና ምኖች አሉ ማለት ነው። እና አንድ ንጉስ ንጉስ መሆኑ ሲታወቅ ላይ የሚቀመጥባቸው አክሊል ይሰጠዋል እና ከሱ ስያሜ አንፃር እንግዲህ እንደ ቋንቋ አስተምህሮ እንደ ቋንቋው እንግዲህ ምሁራን ምን ተብለዋል ማለት ነው? ንጉስ ንጉስ የሚል ስያሜ ተሰጥቷል ማለት ነው። ስለዚህ እነዚህን ፊደላት ንጉስ የሚለውን የምንጠቀምበት ለምንድነው? ንጉስ፣ ነገስታት፣ መንግስት አጠቃላይ ከንግስና እና ከመንግስት ጋር የሚገናኙ ነገሮችን በሙሉ ስልጣን ምናምን ስንጽፍ አሁን በየትኛው እንጽፋለን ማለት ነው? በእነዚህ ሰ ነው የምንጽፍ ማለት ነው። በዋናነት እነዚህ በምናያቸው በዚህ ሰ ነው የምንጽፍ ማለት ነው። እሺ መልካም። አሁን ደግሞ ቀጣይ የምናየው ማን ነው? እሳቱ ሰ ነው። እሳቱ ሰ። እሺ እሳት ሰ የተሰኘበት ምክንያት ደግሞ ያው ጫፍ ላይ ባለችው በዚህ ሰ ሰ ተብላ በምትጠቀሰው ጫፍ ላይ ባለችው በዚች ነው። እንግዲህ ላይ ባለችው ላይ እንግዲህ ጫፍ ላይ እሳት ሲነድ ያው ቀጥ ያለ ነገር አላት እና ከዛ አንፃር እንደሆነ ይነገራል እሳቱ ሰ መባሏ። ከዚህ ውስጥ ደግሞ እሳት ብለን ስንጽፍ ታይች አራተኛዋ የሰ አራተኛ እዚህ ጋር እንጠቀማለን እና የምንጠቀማትም እዚህ ጋር የሰ አራተኛ ነው ማለት ነው። ስለዚህ እሳት ብለን ስንጽፍ የትኛውን እንጠቀማለን ማለት ነው? እችን ሳ እንጠቀማለን ማለት ነው። እችኛቱን ሳ አንጠቀምም። ለምን? እንግዲህ እያንዳንዱ ቋንቋ የራሱ የሆነ ህግ አለው እና ከአማርኛ ህጎች መካከል የትኛው ይሄ ማለት ነው አንዱ ነው ማለት ነው በዋናነት። ስለዚህ እሳት ስንል ይሄኛውን እንጠቀማለን። ይሄኛው እሳቱ ሰ ይባላል። እሺ መልካም። አሁን ቀጣይ የምናየው ደግሞ የአ ቤተሰብ ነው። ይሄ ደግሞ አልፋው አ ይባላል። አልፋው አ የተሰኘበት ምክንያት ደግሞ ከአ ቤት የመጀመሪያው ስለሚገኝ የመጀመሪያ ስለሆነ አልፋው አ ይባላል ማለት ነው። ይሄ እሺ አልፋው አ ብለን እንደው አልፋ የሚለውን ቃል ደግሞ ስንጽፍ እስከ ድረስ ማለት ነው። እስከዚህ አልፋ የሚለውን ቃል ብቻ ስንጽፍ በሆነ የትኛውን እንጠቀማለን ማለት ነው? እችን ኤን እንጠቀማለን ማለት ነው። ምክንያቱም እዚህ ጋር ያለችው ካስተዋላችኋት በደንብ እችን አ ነው የምንጠቀም መጀመሪያ የተጠቀመ እዚህ ጋር ያለችውን አልተጠቀመም ሁለቱም አ ስለሆነ ማለት ነው። የትኛውን እንጠቀም ማለት ነው? እችኛቱን አ የተጠቀመ ማለት ነው። ስለዚህ አልፋ የሚለው ስያሜ ጽሁፍ ሲጻፍ በየትኛው ይጻፋል ማለት ነው? በዚህኛው በአልፋ አ ይጻፋል ማለት ነው። በዛኛው አ ቢጻፍ አልፋ የሚለው ከአስተምህሮ ህግን ከህግ ውጭ እንወጣለን ማለት ነው። ስለዚህ መጠቀም ያለብን የትኛውን ነው? ከዚች የመጀመሪያዋን ማለት ነው። እቺን እንጠቀማለን ማለት ነው። እሺ መልካም። አሁን ቀጣይ ከአልፋ ቀጥሎ ማን ያለ? አይኑ አ። እሺ እዚህ ጋር ማን አለ? አይኑ አ አለ። አይኑ አ እንግዲህ ከአይኑ አ ማለት ከዚህኛው አ አንዴ ስያሜ ያላቸው ማለት ነው። አይኑ አ የሚባሉት ደግሞ እነማን ናቸው? እነዚህ የአይንን ክብል የመሰሉ የአይናችን ውስጠኛው ክፍል ወይም ብሌንን የመሰሉ ቅርጽ ስላላቸው በዛ ምክንያት አይኑ አ ይባላል። ይሄም በተጨማሪ ምን ይባላል ማለት ነው? አይን የሚለውን ቃል ስንጽፍ እዚህ ጋር ቻት አይ አ እቺን እንጠቀም ማለት ነው። አይን የሚለውን ቃል ስንጠቀም ምን እናደርጋለን ማለት ነው? እቺን ፊደል እንጠቀማለን ማለት ነው። ከዚህ ፊደል ውጭ አትጻፍም። በዚህኛው ለምሳሌ አይን ብለን ብንጽፍ የቋንቋውን ምን አፈረስን ማለት ነው? ህግ አፈረስን ማለት ነው በዋናነት። ስለዚህ መጠቀም ያለብን በየትኛዋ ነው? በዚህኛው አ ነው ማለት መጠቀም ያለብን። እሺ መልካም። ቀጣይ የምናየው ደግሞ እዚህ ጋር ያለው ማነው? ጸ ነው። ጸ ደግሞ ሁለት ጸዎች አሉ። አንደኛው ጸሎቱ ጸ ነው። ሁለተኛው ደግሞ ይሄኛው እዚህ ጋር የምናየው ፀሀዩ ጸ ይባላል። ፀሀዩ ጸ እና ጸሎቱ ጸ ማለት ነው። እሺ መጀመሪያ የምናየው ፀሀዩ ጸ ነው። ፀሀዩ ጸ ደግሞ ምንድነው? እዚህ ጋር የምናየው ይቅርታ ጸሎቱ ጸ ነው የምናይ የመጀመሪያ ማለት ነው። አንድ ሰው ለጸሎት ሲቆም ይሄን እንግዲህ ይሄ ቅርጽ አለው ይላሉና የቋንቋ ምሁራን እንደሚናገሩት ማለት ነው። ስለዚህ ለእናንተ ቀለል ቀለል ባለ መንገዱ ጸሎት የሚለው ቃል የሚጻፈው በዚህ ብቻ ነው። ይሄ ቋንቋ ህግ ስለሆነ ማለት ነው። ጸሎት የሚለው ቃል ጸሎት ብለን ስንጽፍ የምንጠቀመው የትኛውን ነው ማለት ነው? እቺን ነው የምንጠቀመው ማለት ነው። ጸሎት አሁን በዚህኛው ጸሎት ብለን ብንጽፍ ምን አይደለም ማለት ነው። በቋንቋው ህግ ትክክል አይደለም ማለት ነው። ምክንያቱም ከሞክሼ ፊደላት መካከል አንዱ ምንድነው ብለናል? ስያሜያቸው ውስጥ አንዱ ጸሎቱ ጸና ፀሀዩ ጸ ነው። ስለዚህ ፀሀይ የሚለውን በጸሎት ጸሎት የሚለውን በፀሀይ መቀየር አንችልም። ይሄ ምን ስለሆነ ማለት ነው? የቋንቋው ህግ ስለሆነ ማለት ነው። ከዛ የመጨረሻ ቀጣይ የምናየው ምንድነው? ፀሀዩ ጸ። ፀሀዩ ጸ ስንጽፍ ደግሞ ፀሀይ የሚለውን ቃል ስንጽፍ ከዚች ውጭ ከዚህ ውጭ መጠቀም አንችልም። በዚህኛው ብንጽፈው ትርጉም አልባ ነው የሚሆነው ማለት ነው። ስለዚህ ምን ማድረግ አለብን ማለት ነው? በዋናነት ቋንቋውን ለመርዳት በደንብ ማጤን አለብን። በደንብ መርዳት ይጠበቅብናል ማለት ነው። መጀመሪያው ፊደላት ጋር በደንብ ትኩረት የምናደርገው እኛም በደንብ የምናስተምረው እንደዛ ነው። አረፍተ ነገሮችን በደንብ የማናስከትለው ሀረጋትን ፊደላትን ቶሎ ማንጽፈው ቃላትን ማንጽፈው በምክንያት ነው በዚህ ነው። መጀመሪያ የቋንቋው መሰረት ምንድነው? ፊደል ነው። ፊደሎችን በደንብ መረዳትና ማወቅ ያስፈልገናል ማለት ነው። ስለዚህ ዛሬ በነበረን ቆይታ እንግዲህ ያየነው የትኛውን ነው? አንዴ እንላችኋለን አብረን ማለት ነው። እዚህ ጋር ሞክሼ ፊደላት ነው በዋናነት ያየነው ሞክሼ ፊደላት የሚባሉት እነማን ናቸው የሚለውን ያየነው።
ከነዚህ ውስጥ ለምሳሌ ሀሌታው ሀ፣ ሐመሩ ሐ፣ ብዙሃኑ ሀ፣ ንጉሱ ሰ፣ እሳቱ ሰ፣ አልፋው አ፣ አይኑ አ፣ ጸሎቱ ጸ፣ ፀሐዩ ጸ የሚል አይተናል ማለት ነው። ከዚህ ውስጥ ያልገባችሁ ሀሳብ ወይም እንዲደገምላችሁ የምትፈልጉት ካለ comment ላይ አስቀምጡልን። ለዛሬ የነበረን ቆይታ እንግዲህ ይህንን ይመስላል። በቀጣይ የፊደላት አይነቶች የሚባሉትን ይዤላችሁ ቀርባለሁ ማለት ነው። ቪዲዮ ከተመቻችሁ ለጓደኞቻችሁ share እያደረጋችሁ፣ በዛውም like እያደረጋችሁ፣ እንዲሁም በተጨማሪም በኦንላይን መማር ለምትፈልጉ ከታች ባለው ስልክ በኢሞ፣ በቴሌግራም እንዲሁም በዋትስአፕ ገብታችሁ ማናገር ትችላላችሁ ማለት ነው። በቀጣይ በሌላ ቪዲዮ እስክንገናኝ ይመቻችሁ።